እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
ክብር ለእግዚአብሔር ይሁን። የ FGIC channel ነው ከአትላንታ የእግዚአብሔር ፍጹም ሙላት ቤተ ክርስቲያን በ Evangelical TV። ዛሬ ለየት ያለ ርዕስ ልናወራ ነው የመጣነው። በዚህ አይነት መልክ ከዚህ በኋላ በብዙ መልክ በብዙ ርዕሶች እንመጣለን። ይሄንን እግዚአብሔር ረድቶን Fresh Bread ወይንም የዕለት እንጀራ ብለን የምንጠራው ፕሮግራም ነው። በ FGIC channel Fresh Bread፣ ኢየሱስ እንዴት እንጸልይ ሲሉት የዕለት እንጀራችንን ስጠን በሉ አለ። እውነተኛ የዕለት እንጀራ ደግሞ የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ምክንያቱም ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ነው። ስለዚህ በዚህ በ FGIC channel የዕለት እንጀራ እግዚአብሔር ይሰጠናል። ያልሻገተ፣ ያልደረቀ፣ ምርጥ የሆነ ነገር። ስለዚህ የዕለት እንጀራ ልንሰጥ ነው የመጣነው። ክብር ለእግዚአብሔር ይሁን። በመካከላችን ዛሬ ፓስተር ሜርሲ ያለች፣ ዘማሪ ሳሚ በብዙ አገልግሎት ህይወታችሁን የባረከና ደግሞ ከጀርባ ሆነ በመርዳት አይዳ እግዚአብሔር ይመስገን የሳሚ ውድ ባለቤት አለች። ሁለት ልጆች እግዚአብሔር ባርኳቸዋል። እኛ ደግሞ በአምስት እግዚአብሔር ባርኮናል። ሁላችንም በክርስቲያን ቤተሰብ አድገን ተኮትኩተን ደግሞ ነው እዚህ የደረስነው። እግዚአብሔር ይመስገን። ወደ ጌታ ቤት ከመጣን ጊዜ ጀምሮ አገልጋዮች ነን። ስለዚህ የልጅነታችንን የህይወታችንን ነገር እናካፍላለን እንደ እግዚአብሔር ቃል። ዛሬ የምናየው አገልጋይና ቤተሰቡ፣ አገልጋይና የገንዘብ ህይወቱ፣ አገልጋይና ባህሪው፣ አገልጋይና ጓደኞቹ በሚል እነዚህን ነገሮች ሚሽነሪ የተላከ ሰው የሚያገለግል ሰው ምን መሆን አለበት፣ እንዴት behave ማድረግ አለበት በሚል የቤታችን የጓዳችንን ዛሬ በማዕፀን ያለ ልጅ ይሰማንና ነገ ሲያድግ የተስተካከለ፣ ዛሬ teenager የሆነ ልጅ ይሰማንና ነገ የሚስተካከልበትን እናደርጋለን። እግዚአብሔር እንዲህ ብሎናል። በግላችን ትውልዱን disciple ታደርጋላችሁ ወይም ደግሞ ደቀ መዝሙር ታደርጋል፣ disciple generation disciple ታደርጋላችሁ ብሎናል። ስለዚህ ይሄ ዋናው መገለጫ ነው። እንወዳችኋለን። ስለምትሰሙን ተባረኩ። የዛሬ discussion ኣችንን እንግዲህ በአንዳንድ ጥያቄዎች እንጀምራለን። ፓስተር ሜርሲ፣ አሁን ባነሳነው ርዕስ ላይ የሚገባሽን፣ ህይወትሽ ላይ አገልጋይ በመሆንሽ እግዚአብሔር የሰጠሽን እድል፣ ስለዚህም እድል እግዚአብሔርን አመስግነሽ እንድትቀጥይ ለአንቺ መጀመሪያ እድል እሰጣለሁ።
እሺ፣ አመሰግናለሁ። ጌታ ይባረክ። እንግዲህ እግዚአብሔር መልካም አምላክ ነው። ስለ missionary family ወይም ስለ አገልጋይ family ከማውራታችን በፊት አንዱ እንድናስበው የምፈልገው ነገር፣ by the way በጣም የምንወዳቸው family ዎቻችን ናቸው ሳሚና ማሚ። በትውልዱ መካከል ደግሞ እግዚአብሔር ድምፅ አድርጓችኋል። ምናልባት ሳሚዬ ብዙ ሰው አንተን የሚያውቅህ በዝማሬ በምን ሊሆን ይችላል። ግን እግዚአብሔር እድል ሰጥቶን በአብረን ባገለገልንበት ያለፉት በእግዚአብሔር ጸጋ አሁን እንግዲህ 2 ዓመት ሊሆነን ነው እና አመታት ግን ዝማሬ ብቻ ውስጥህ እንዳደለ አንተና ቤቱ ውስጥ ያለውን grace የምናይበትን እድል ጌታ ሰጥቶናል። ማሚዬ በተለይ ከልጆች ጋር፣ ከ Sunday school አገልግሎት ጋር፣ ከ Next Generation ጋር ያለሽ connection it's amazing። እና እኔና ፓስተር ብቻችንን ፊት ለፊታችሁም ስናማችሁ ዘማሪ ሳሚ ብለን ቁጭ ብለን እያለ ለካ ሰባኪም ሳሚ ነው፣ ፓስተር ሳሚም ነው። የጠፋ ሰው አይኑ ያያል፣ ትንሽ ቤት ሄዶ ይጎበኛል። እንደገናም ደግሞ he's a preacher፣ አሪፍ ደግሞ ማኔጀር መሆኑን አይተናል። አንቺ ደግሞ ያ በጣም ነው church ላይ እኛ በሌለንበትም ባለንበትም ለ kingdom ሲሰራ አይተናል። እና ይሄ ደግሞ ከልጅነት ጀምሮ ልብ ውስጥ የታሰረ ነገር ነው። ማሚ ደግሞ you're so amazing እና ሳሚ successful ሆኖ ትውልድ ሲያውቀው አሃ አልን አንቺን ስናይ፣ አይ ባይሆን ነው ችግሩ የሚገርመው ብለን ነው ያቆምነው። እግዚአብሔር የተባረከ ይሁን። ደግሞ አሁን ጌታ እንደ family ሰጥቶን ከእናንተ ጋር የጌታን ስራ እየሰራን ነው። ስለዚህ አሁን ፓስተር ባልከው ርዕስ ላይ ምንድን ትያለሽ ካልከኝ አገልጋይ ሚሽነሪ መሆን መታደል ነው። የትኛውንም አይነት ስራ ላይ ከመስራት like አሁን ምናልባት አሁን ጠቅላይ ሚኒስቴራችን በታላቅ ሞገስ ነው ያሉት። እግዚአብሔር ይባረክን። በጣም ደስ ብሎኛል ላሉበት ሞገስ እና በጣም በታላቅ ሞገስ ነው።
የእሳቸው ምክትል ሆኖ ራሱ ከመስራት ወይም ደግሞ ሌላ ቦታ ላይ ከመስራት እግዚአብሔር ይህንን እድል ሲሰጥ ትልቅ እድል ነው። እና ምን ትያለሽ ካልከኝ ሚሽነሪ፣ አገልጋይ፣ የእግዚአብሔር እርሻ ላይ ሰራተኛ መሆን ባጄን ማላወልቀው መስሪያ ቤት ውስጥ ነው ያለሁት።
Praise God.
እና አንዳንድ ሰው አውቆ ባጁን ይረሳል አይደል?
Praise God.
እንዴ እንትን ነው የምሰራው የሚለው እንዲታይ። ስለዚህ ከትልልቅ company ከመስራት፣ even White House፣ ቤተ መንግስት ምን ሰርቶ ታርጋዬን እንደሱ አድርጎ ከመሄድ Kingdom of God ሰራተኛ ሆኖ መባል ትልቅ ነገር ነው። ምክንያቱም ክፍያው ምድርም ላይ ነው፣ ሰማይም ላይ ነው።
Praise God.
ስለዚህ ምን ትያለሽ ካልከኝ it's a privilege። ግን ይሄንን ደግሞ privilege ኣችንን maximize ለማድረግ አሁን ደግሞ የጀመርነው አንዳንድ ጊዜ ያው ሁሉ የሰራነው ስራ በእሳት ውስጥ ይፈተናል። ስለዚህ አሁን የምንወያይበት ዋናው አላማችን፣ ትልቁ ነገራችን ይህንን የሚያመጣ ነው። አገልጋይ ተብለን ግን ነገ ጌታ ሲመጣ ስራችን በእሳት ሲፈተን ገለባ ሆኖ ተቃጥሎ እንዳይቀር what kind of quality እኛ life ላይ መገኘት ያለበትን ለማየት ነው። ስለዚህ ምን ትያለሽ ካልከኝ እግዚአብሔር ይመስገን እኔ እዚህ መንግስት ውስጥ በመስራቴ የማላወልቀው የማልቀይረው ማሊያ ነው። ለምንም የማልሸጥበት ነው። ምክንያቱም ዓለም ዋንጫ ነው።
Yes, praise God. ታላቅ ነው። ዛሬ ውይይታችን by the way እኔ መሪ አይደለሁም ወይም ተናጋሪ አይደለሁም። ሁላችንም ጥያቄ አለን። እንትኑ የተዘጋጀበት አውዱ ሁላችንም ጠያቂ ነን። ስለዚህ እኔ እጠይቃለሁ፣ እነሱም ይጠይቃሉ፣ እናወራለን። እንደ ቤተሰብ ነው ቁጭ ያልነው። ስለዚህ እግዚአብሔር ይባረክ። ያለኝ ጥያቄ ከለማሚ አንድ ጥያቄ አለኝ። እሷም ቀጥላ የፈለገችውን ሰው ትጠይቃለች። ሳሚዬ ሁል ጊዜ ለአገልግሎት ይወጣል። ሲወጣ አንቺ ለእሱ backup የምትሆኚው፣ በአገልግሎት የምትረጂው፣ የምታግዢው በምንድን ነው? ለምሳሌ በዚህ እንኳን አንድ ሁለት ወር ውስጥ ለአገልግሎት ይወጣል፣ ይገባል፣ ይወጣል። ደግሞ የእሱ ባህሪ ደስ የሚለኝ ሄዶ አይቆይም። ለአንቺ ይቆያል። አይ ነው አንድ ቀን ለአንቺ መቆየት ነው። ይህንን አንክድም። ግን 3 ወር፣ 5 ወር፣ 4 ወር፣ አንድ ወር እንትን አይደለም። በቃ ሄዶ አውሮፓ ሄዶ አንድ አገልግሎ ይመጣል፣ ቤቱ ይደርሳል፣ ይሄዳል። እና ለምንድን ነው life ኣችሁ እንደዚህ አይነት life ውስጥ የሆነው እና ምን ያህል እየተጠቀማችሁ ነው? እስቲ ለትውልዱ እናት ነሽና ተናገሪ። ያው
አሜን።
አሜን። እሺ፣ በመጀመሪያ በጣም በእውነት በእናንተ ስር መሆናችን ለእኛ ቤት በቃ እግዚአብሔር እድል አደረገልን። እግዚአብሔር ባረከን። በቃ በእግዚአብሔር ሰዓት በእግዚአብሔር ጊዜ ነው። እግዚአብሔር ወደኛ ምድር ወደ አትላንታ መምጣታችሁ ለእኛ ለቤተሰብ እጅግ በቃ ልንናገረው የማንችለው በረከት ነው። ለእኔ ደግሞ እንደ ግል ደግሞ በእናንተ ስር በቃ በፓስተር ሜርሲ፣ ፓስተር ብርሃን የእናንተ ፍቅር በቃ sample ናችሁ፣ በእውነት example ናችሁ። በመኖር ነው example ነታችሁ እና ሁል ጊዜ እያየው በቃ ሁል ጊዜ እስካሁን የምገረመው በ more በቆረባችሁ ቁጥር በ more በቃ እየገረምን ሁሌ ነው የምንነጋገርባችሁ እና በቃ የሆነ የምትታዩ ናቸው፣ example በ lead የምታደርጉ ናቸው። እና እናቴ ልክ መጀመሪያ እዚህ ባያቻችሁ ጊዜ በቃ እነሱን ቅዷችሁ፣ በቃ ትዳራችሁ እንደነሱ እንዲሆን እንደነሱ ቅዷቸው፣ ቶሎ ከስር ከስር ከስራቸው እያላችሁ ቅዷቸው ነው ያለችው እና እውነት ነው፣ የምትቀዱ ቤተሰቦች ናቸው። ስለዚህ በጣም ነው ደስ ያለን። ይሄ ደግሞ እድል ነው ከእናንተ ጋር ለእኔ ማለት እግዚአብሔር በቃ በከበረ ሰረገላ ከእናንተ ጋር opportunity አግኝቼ ቁጭ ማለት ቀላል አይደለም በእውነት። እና በጣም thank you ፓስተርዬ። እንዳልከው ትዳር እኛ ከተጋባን 12 ዓመታችን አሁን ወደ 13 እየሄድን ነው እና እንደተጋባን ወዲያው ነው ወደዚህ ወደ አሜሪካ የመጣነው። እና ረጅም ጊዜ ግን ያው ልጅ አልወለድም ነበረ። እኔም ትምህርት የራሳችን የግል እንትን ነበረን እና የመጀመሪያው ልጃችን አሁን 3 ተኩል ነች፣ ወደ 4 ልትሆን ነው። እና ሳሚ ሁል ጊዜ በአገልግሎት ላይ ነው። ግን አገልግሎት ከልጅ በፊትና ከልጅ በኋላ ለእኔ አገልግሎቱ completely different ነው፣ የተለያየ ነው። ከልጅ በፊት አገልግሎት ቢወጣም ወርም ቢቆይ 2ም ወር ቢቆይ እኔም በራሴ ነገር እዚህ busy ነኝ። Responsibility ም ብዙ አይደለም። በፊት busy እል የነበረው አሁን ሆኜ ሳስበው ምን ሆኜ ነው
ምን ሆኜ ነው? Yes.
እላለሁ። እማር ነበረ፣ ሰራ ነበር እንደ ማንኛውም ሰው፣ ግን ከዛ የተለየ ብዙ እንትን አልነበረኝም። አሁን ግን ከልጅ ጋር responsibility more ነው ይጨምራል። በዛም ላይ like በቃ እንዴት ነው ለእነዚህ ልጆች እንዴት ነው ፍቅር ሰተን አለ አይደለም የእናትን የአባትንም ፍቅር share አድርገን እና የእሱ ያው ሳሚ መውጣቱ በአገልግሎት መውጣቱ እንደ እድል ነው። እግዚአብሔር በር ስለከፈተለት ነው እንጂ እሱ ስለፈለገ አይደለም።
Yes. እውነት ነው።
ምክንያቱም ይሄ እግዚአብሔር opportunity ካልሰጠ ከየትም የሚገኝ ነገር
ስለቻልኩም
እውነት ነው።
አይደለም። ስለዚህ ይህንን ደግሞ በጣም አምናለሁኝ። እንደገና ደግሞ ሳሚን በአገልግሎቱ ደግሞ በጸጋው በጣም አምንበታለሁ። Like I'm his number one በእውነት
Powerful.
አሜን።
ለማለት በቃ ሁል ጊዜ በዝማሬ በሁሉ ነገር በእውነት excellent የሆኑ ስራዎችን ይሰራል።
አዎ።
በጣም ጎሉ ለራሱ ያለው standard high ነው እና እሱ ነገር በጣም motivate ያደርገኛል፣ ደስ ይለኛል።
አሜን። Wow.
It's very rare አንዳንድ ጊዜ ሰው potential ኡን አቅሙን እግዚአብሔር የሰጠውን ነገር አውቆ "This is my calling እና ለዚህ 100% እሄዳለሁ" የሚልን ሰው ማግኘት ቀላል አይደለም።
ማሻ አሜን።
ብዙ ጊዜ ብዙ ሰው like struggle ያደርጋል፣ full time መሆን ይፈልጋል። ግን እንደዚህ ደግሞ እንደተማርነው like በልክ ልክ አለን የምንለቀቅበት። አንዳንዴ ለቤተ ክርስቲያን፣ ለ local ቤተ ክርስቲያን ይሆናል የምንለቀቀው፣ አንዳንዴ
Yes.
ለከተማ ይሆናል።
ለከተማ ይሆናል።
ለከተማ።
ስለዚህ እግዚአብሔር ደግሞ እኔንም ትችያለሽ ብሎ እሱ ለከተማ ለ nation
ለ nation ነው።
Yes, the nation.
Yeah.
የሚሆን potential እና ጸጋን ስለሰጠው ይህንን ደግሞ እኔ በተቻለኝ I wanna support him፣ support ማድረግ ነው የምፈልገው እና
አሜን። Wow.
Powerful.
እኔ ራሴ ተባረኩ ዛሬ።
Powerful.
ምሳሌ 31 ሴት ያልሞተች ነው የመሰለኝ።
በጣም ተባረኩ።
እና ያው ይሄዳል። እግዚአብሔር ይመስገን አሁን የዲጂታል ጊዜ ነው ያለን።
አዎ።
እንደተባለው በቃ ከጎል ከእንትን አንጻር ነው፣ በቃ ከ vision አንጻር አሁን የምትሄድበት vision በዚህ በእንደዚህ ነው። እንነጋገራለን፣ discuss እናደርጋለን። እሱም አገልግሎቶችን ሲያገኝ ዝም ብሎ በተለይ ረዘም ያሉ ጊዜ የሚሄድባቸው ጊዜ ይሄን ያክል ለዚህ ለ3 ሳምንት ለ2 ሳምንት የምቆይበት ነው ብሎ discuss ያደርገኛል። መጀመሪያ discuss እናደርጋለን እና በዛ ነገር ብዙ ጊዜ ተስማምተን ነው። አንዳንድ ነገር ላይ እኔ ደግሞ "Oh no፣ ይሄኛውን ቆይተህ በሚቀጥለው ብትል" ነገሩ አሳማኝ ከሆነ እስማማለሁ።
You discuss a lot.
Discuss እናደርጋለን።
በጣም በጣም።
በጣም እሱ ይጠቅማል እና እንግዲህ እንደዛ።
አሜን።
Powerful.
Powerful.
ማሚ Sunday school ታገለግላለች church። ለ church ትልቅ ልብ ህፃናቶችን ታገለግላለች። መሪ ነች። የአትላንታ የእግዚአብሔር ፍጹም ሙላት ቤተክርስቲያን ቤቷን በጣም ነው የምታገለግለው። ለባሏ ያላት ልብ ደግሞ super። ይሄ እውነት ብዙ ጊዜ ቅባቶች የሚናቁት በቤታቸው ነው።
Wow, yeah. ግን number one ናት እሷ።
Number one ነው አለች
አድናቂ
Yeah.
እና እኔ ተቀብዬዋለሁ። Because ኢየሱስ ራሱ ሰው ከቤት ውስጥ በስተቀር ነቢይ።
አሜን። አዎ።
ስለዚህ እኛ ግን ያ negative ትንቢት እንዳይደርስብን፣ negative ትንቢት ነው ማለት negative ነው የተነገረው፣ ባይሆን እንዳይሆንብን እንድንጠነቀቅ ነው የተነገረና ስንቶች ሚስቶች ይህንን ደፍረው እንደሚሉ አላውቅም። ፓስተር ሜርሲ እንደዚህ አይነት ሚስት ነች።
በጣም
አሜን።
በጣም
በጣም የሚጥማ ስብከት፣ አሁን እሑድ የሰበኩት ስብከት በጣም የገባት እሷ ነች።
በጣም
ብዙ ግን ባለትዳር ሴቶች ወይ ወንድሞችም ሰዓት ይላሉ፣ ባላቸው እየሰሙ ያዛጋሉ። እውነት ደግሞ ቤተሰብ ካልተቀበለ
Yeah, በጣም
በጣም release መደረግ
መዓት ዓለም ቢቀበል ራሱ አይሄድምና it's powerful።
yeah. It's very powerful.
አሜን።
የዚህ አይነት supportive ሚስት ስላለ።
በጣም በጣም እድለኛ ነው።
እልል ብል።
በጣም በጣም ማለት ማሚ ብዙ ስለ ራሷ አትናገርም።
አዎ።
ብዙ ሳይሆን ምንም አትናገርም። እና እኔ በሄድኩበት ሰዎች እንደዚህ ያው በጣም travel እንደማደርግ የሚያውቁ ያው ሰው ስለሚያውቅ ይጠይቀኛል እና የምመልስላቸው የምነግራቸው አንድ ሁለት ነጥቦች ነው እያወራች ወደ ልቤ የመጣውና አንደኛ ለአገልግሎቴ በጣም positive ናት።
የሚገርም ነው።
እንዳለችው እውነት she's በቃ number one fan ም ናት፣ number one supporter ም ናት፣ number one ደግሞ correct የምታደርገኝም ናት።
Wow.
በጣም ደስ ብሎኝ በጣም energy አግኝቼ ዛሬ እንደዚህ ነበረ። አዎ ግን ይሄ ግን እንዳይደገም የምትላቸው ነገሮች አሉ። እና ግን ከምንም በላይ correct ን ብታደርገኝ ነገን የተሻለውን ነገር የምትፈልግና expect የምታደርግ ናት። እና በጣም የሚገርመኝ quality ዋ ግን expectation ኗ በጣም high ነው። No, አዎ፣ no፣ እግዚአብሔር ከዚህ ላለፈ ነገር No፣ በእግዚአብሔር ቤት ውስጥ እንዲህ አይነት ከዚህ የተሻለ best ነገር ማውጣት ትችላለህ፣ ማድረግ ትችላለህ።
አሜን።
እና አንዳንድ መዝሙሮች የሚሆኑ ወይም አዘማመሬ ላይ በጣም impact አላት። አልፌ እንዲሄድ የእሷ satisfied አለመሆን፣ የእሷ ውስን አለመሆን more እንድሰራ እንድለጠጥ ያደርገኛል። እውነት በጣም በጣም ለአገልግሎት አንዳንድ ጊዜ እንጥራለን፣ እንጸልያለን፣ እናነባለን፣ practice እናደርጋለን። ግን ከዛ ሁሉ ደግሞ በኋላ ውጤቱን እሷ ስታየው ነው ከዚህ በላይ ማድረግ ትችላለህ ስትለኝ እሱም ሌላ energy ይሆነኛል። እና በጣም positive ናት። በጣም ሁልጊዜ positive ነቷ በጣም ለእኔ እንትን ያደርገኛል፣ drive ያደርገኛል።
ሳሚ ይቅርታ interrupt ስላደረግኩ፣ stretch ስታደርግህ አንተ እንኳን ላይ ላይ ያላየኸውን ነገር አይተዋለች ማለት እኮ ነው። አይገርምም?
በጣም በጣም ከዜማ አንጻር
ከዜማ አንጻር።
አስተዳደጓ ከ music ጋር በጣም related ነው። Adventist background ነው ያላት እና በ Adventist church ደግሞ መዝሙር እንደመጣልህ አይደለም የምትዘምረው፣ ይጠናል። ከኖታ ጋር የተያያዘ ነው። ፒያኖ ሙዚቃ ጋር የተያያዘ ነው። እና by the way ከኔ ይልቅ በ music ም she's በጣም tuned፣ የምትሰማቸው መዝሙሮች በእውነት በጣም። እና even CD ላይ ሁልጊዜ high expectation እንዲኖረኝ፣ ስራ እንድሰራ፣ ከፍ ያለ ስራ እንድሰራ በጣም support ታደርገኛለች። Travel በማደርግበት ጊዜ አንድ ቀን እንግዲህ 12 ዓመት ጨርሰን 13 ዓመት እየሄድን ያለነው በአገልግሎትም አብሮ በመኖርም በትዳርም አንድ ቀን ፊቷ ጠቁሮ አይቼው አላውቅም። አንድም ቀን በእውነት።
What a blessing.
በጣም በጣም። እና በጣም በዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ሌላው ቅድም እንዳነሳችው በተለይ ከአሜሪካ ውጪ አውሮፓ ሊሆን ይችላል፣ አፍሪካ ሊሆን ይችላል፣ ወይም ሌላ ራቅ ያሉ ቦታዎች በሚሄድበት ጊዜ ሁልጊዜ አገልግሎቶቼን ከእሷ ጋር ተነጋግረን ነው የማደርገው። ምክንያቱም የሚያስቆዩኝ ጊዜያቶች ከቤቴ ራቅ ያደርጉኛል። እንደ ሌላው ጊዜ አርብ አሁን አሜሪካን ሀገር ከሆነ አርብ ሄጄ ሰኞ ቤቴ ነኝ። ስለዚህ ከሰኞ እስከ አርብ ቤት ነኝ ማለት ነው ምንም travel ባደርግም። እና እነዚህ ነገሮች ላይም
እሱ ነገር by the way ታስገድደዋል አንተን ሳይ as a pastor, as a senior pastor ለ church እንደ አባት፣ እንደ መንፈሳዊ መሪ አየዋለሁ። እሱ አንዳንድ ከተማ ላይ አንዳንድ ሰዎች ለአገልግሎት ይገቡና ልክ እንደ ፖርቹጋል ተነስቶ ቫስኮ ደጋማ አሜሪካን ገብቶ በዛው ጠፍቶ ነበር። በኋላ ይጠፋሉ በቃ። እና 3 ሳምንት 4 ሳምንት ብለው ወር አመት ይቆያሉ። አንተ ግን አሁን last time ላይ በነበረ ሀገር እሑድ ነው የምትመጣው። አንዳንዴ እሑድ ከሰዓት ሰኞ ጠዋት ትመጣለህ። እና እስቲ በዛው ከተመለስክ በኋላ እንግዲህ ሰዓት ጥለህ ተባርከ ባርከ መጣ፣ እቤት ስትመለስ support ንም ጭምር እስቲ ለምንድን ይህ principle? ምክንያቱም ቅድም እንዳልኩት ነው፣ ማህፀን ውስጥ ያሉ ልጆች አሉ፣ teenager ኦች አሉ፣ አሁን እያገለገሉ ያሉ አሉ። ስለዚህ ሊመጣ ያለው ነገር ምንድን ነው? አውስትራሊያ ብትሄድ እንኳን ትመጣለህ። እንግሊዝ ሀገር ተጠርተህ አገልግለህ ትወጣለህ።
Weekend ኦች አገልግሎት ይቻላል።
እና እስቲ tell us about that። እና ይሄ life ነው ብዬ ነው የማስበው።
እኔ የሚሄድበትን purpose ነው ሁልጊዜ የማስበው። ለምንድን ነው የሚሄደው? ልዝናና አይደለም፣ ላገለግል ነው የሚሄደው። So አገልግሎት መቼ መቼ ነው? አርብ፣ ቅዳሜ፣ እሁድ ኮንፈረንሶች፣ አንዳንድ ጊዜ ሐሙስ ሊጀመሩ ይችላሉ። ስለዚህ አርብ እሄዳለሁኝ፣ ቅዳሜ፣ እሁድ አገልግዬ ዛሬ ማለዳ እንደ አጋጣሚ ከዳላስ ነው የመጣሁት። ዛሬ ጠዋት ከሰዓት ነበረ flight ኤ፣ late afternoon ነበርና መቀየር opportunity ስለነበረኝ ቀየርኩት። ስቀይረው 7 AM ነው flight ኤ። So 5 airport መድረስ ነበረብኝ።
ከሌሊቱ 11 ሰዓት ከጠዋቱ ማለት ነው። 1 ሰዓት ከጠዋቱ ነበረ flight ኤ እና የቀየርኩት በቃ ቶሎ በጊዜ family ጋር መሄድ እፈልጋለሁ። ከ purpose አንጻር የሚሄደው ለአገልግሎት ነው። ስለዚህ ካገለገልኩ በኋላ አገልግሎት የሚያልቀው እሑድ ማታ ነው እና ጠዋት የሚታየኝ ከዛ ሀገር መውጣት ነው። ለምንድን ነው? በቃ እግዚአብሔር የሰጠኝን ጸጋ ሰጥቻለሁ። ሰው ደስ ብሎታል፣ እኔም ተጠቅሜያለሁ። ስለዚህ ይሄንን የምጠብቅበት አንዱ መንገድ ነው ብዬ ነው የማምነው። የራሴንም ጸጋ protect የማደርግበት እና ቶሎ አውሮፓም ሲሄድ እንዳልከው ከአንድ ሳምንት በላይ አልሄድም። ትንሽ ረዘም ያለ ጊዜ መቆየው ምናልባት ኢትዮጵያ ከሄድኩኝ ነው። ብዙ የሚያጓጓ ነገር አለ፣ አገልግሎት ብዙ ቸርቾችም አሉ። ጥሬ ስጋውም እንዳለ እና በጣም እግዚአብሔርን እጅግ በጣም ጌታን አመሰግናለሁ። በዚህ ሁሉ ግን የምትተባበረኝ፣ support የምታደርገኝ፣ እንድሄድ የምታደርገኝ ሚስት እግዚአብሔር
አሜን።
እኔ ልጨምርልህ፣ እንድትመጣም የምታደርግህ እሷ ነች።
እውነት ነው።
ለምን መሰለህ? አንዳንዴ ማያስገባ ፊት ያላቸው ሰዎች አሉ።
አድነን።
በጣም ይሄ እንግዲህ ለምንድን ነው አንዳንድ ሰዎች መጠጥ ቤት የሚያመሹት ብለህ ስትል ቤት ከገቡ peace የለም። የሚጠብቃቸው ብሩ ምን አደረግከው የሚል ኦዲተር ነው ቤት የሚጠብቃቸው። ሂሳብ የምትሰራ፣ ሂሳብ የሚሰራ አለ። ወይንም ደግሞ የሆነ ነገር ትሸታለህ፣ የሆነ ነገር እና welcoming spirit ከሌለ ለምን ትመጫለሽ? አንዳንድ ዘመድ ቤት እኮ የምትሄደው፣ ሀገር ቤት የምትሄደው welcoming spirit ያስፈልጋልና ትልቅ መልእክት ነው ይሄና thank you በጣም። በኋላ ላይ እንመለሳለን። እናንተም እኛን የምትጠይቁትን ጥያቄዎች አሁን ማንሳት ትችላላችሁ። ፓስተር ሜርሲ የምትይውን ነገር ደግሞ አንቺ ደግሞ ጨምሪልንና በተለይ ደግሞ የአገልግሎታችን ዓላማ ምን ይሆን? እንዴት ይቀጥል? ለምን purpose እናገልግል? Missionary family purpose ወይንም ዓላማው ምን ይሆን እያለ ደግሞ ስናወራ።
እንግዲህ ለምን ዓላማ እናገልግል በሚለው ነገር ላይ ዓላማችን በተለይ አብዛኞቻችን የተጠራንበት ጥሪ የተለያየ ሊሆን ይችላል። አንዳንዱ ሰውን ሁሉ እስከ እግዚአብሔር ፍጹም ሙላት ድረስ ለማድረስ የተጠራ አለ። እግዚአብሔር ይመስገን። አንዳንዱ ደግሞ እግዚአብሔር specifically ለወጣት ጠርቶኛል የሚል ሰው አለ። ወጣቱ በ revival fervent እንዲሆን ጌታ ጠርቶኛል የሚል ሰው አለ። አንዳንዱ ለ prison ministry ብቻ ነው የተጠራሁት ይላል። አሁን እንደውም የተጠራበት ጥሪ ለእስር ቤት አገልግሎት ብቻ ከተጠራ ለተፈታው ሰው የሚያገለግል ሰው ሁሉ እያገለገለው ሁሉ አይመስለውም። እና እግዚአብሔር የጠራንን ነገር ለምን እንደተጠራን ማወቅ ትልቅ ትልቅ ነገር ነው። እና እንዴት እና ለምንድን ነው የተጠራሁት? ሌላው ጥሪ seasonal ነው። ቅድም ማሚዬ ስታነሳው ነበር። የቤቱ ቅባት ምንለው አለ፣ የከተማ ቅባት ምንለው አለ፣ የሀገር ቅባት ምንለው አለ፣ international ቅባት የሚላል እና እንደው የቅባቱ level እንደዛ ቢሆን seasonal ግን የሆኑ ጥሪዎች አሉ። ለምሳሌ ለአንድ local church ፓስተር የነበርክበት ጊዜ ነበረ። አሁን ደግሞ በእግዚአብሔር ጸጋ ወደ 14 ለሚጠጉ ቸርቾች አሁን ሊከፈቱት ከቃሊቲና ከአምቦ church ጋር፣ sorry፣ አምቦ የሚቀጥለው አምቦ ነው ማለት ነው። አሜን። ጌታ ይባረክ። ዱከም እላለሁ። ጌታ ይባረክ። እና የእነዚህ ቤተክርስቲያኖች መሪ እንድትሆን እግዚአብሔር level ህን እና አሁን በ local church ፓስተርነት ብቻ እንስራ ብንል ራሱ support አያደርገንም። ምክንያቱም የተጠራንበት ጥሪ እያደገ ነው የሄደው እና season ኣችን ሲያልቅ ማወቅ፣ ለምሳሌ travel ምንድነው፣ travel እያደረግክ የምታገለግል አገልጋይ ትሆናለህ። እግዚአብሔር ደግሞ ነው ከአሁን በኋላ የትም travel እንዳታደርግ የሚልበት season ሊመጣ ይችላል። አንዳንድ ጊዜ ደግሞ እኔ የትም አልወጣትም ያለን አገልጋይ ደግሞ በቃ ይሄንን አስረከበና በየቦታው እየሄድክ ደግሞ ስራ ሊለው ይችላል። እና እንዴት የተጠራንበትን ነገር እንፈጽም የሚለው እኔ ትልቅ እግዚአብሔር የሰጠኝ principle ለእናንተም ባካፍላችሁ ደስ ይለኛል። ካልሰበኩት ማለት ነው። ከዚህ በፊት ካልሰበኩት ማለት ነው። ጌታ እግዚአብሔር በጣም የገረመኝ እግዚአብሔር ይስሐቅን ሰዋልኝ አለው እግዚአብሔር። እና ይስሐቅ ማነው አብርሃም ተራራው ላይ እስከሚደርስና የሚቀጥለው message እስከሚያገኝ ድረስ ስብከቱ አንድና አንድ ብቻ ነው።
አግኝቶት የሚጠይቀው ሰው ቢኖርና ምንድን ነው የምትሰራው ቢለው ይስሐቅን መሰዋት ነበር የሚለው። ግን ከማንም ጋር discuss አላደረገም። የተጠየቀበት part የለም። እስከዛ ሰዓት የሚሄደው ጭንቅላቱ ላይ 3 ቀን መንገድ ሲሄድ ይስሐቅን መሰዋት፣ ይስሐቅን መሰዋት። ግን ሁል ጊዜ ጌታን የሚሰማ ሰው ስለነበረ ተራራው ላይ ሲደርስ ድምፅ መጣለት እንዳትሰዋው የሚል ማለት ነው። ስለዚህ አንዳንድ ጊዜ የምንጠራበት ጥሪ መልኩን ሊቀይር ይችላል። ምናልባት church፣ local church ላይ ፓስተር ብሎን የሆነ ወቅት ላይ ደግሞ ፖለቲካ ላይ ግባና ስራ ስራ ካለ፣ ከመንግስት ጋር ስራ ስራ ካለ ይስማ ሰው፣ ያንን ድምፅ ያስተናግደው። የሆነ ዘመን ላይ እኮ እኔ choir ያገለገልኩበት ዘመን አለ። ጌታ ይባርክና ደስ ብሎኝ ጌታ ተነስተሽ ወደ ጥናት ሂጂ እያለኝ፣ ለምን እዛ ቦታ እንዳድግ፣ መጸለይ እንድማር፣ ማገልገል እንድና የ choir ኡ ደግሞ በብዛት ቃል አካፋይ ነበርኩ እና train የሚያደርገኝ ቦታ ያ ነበር። ግን የሆነ ቦታ ላይ ግን ከኔ ሲሄድ አየሁት። ስለዚህ እግዚአብሔር ፓስተር ብርሃን ጉባኤዎች ላይ ብዙ እየቆመ የሚሰብክበት ጊዜዎች ነበሩ። የሆነ ወቅት ላይ ግን ከስሩ ያስነሳንን ሰዎች ያሰብከንና እሱ የሚያደርገው እኛን train ማድረግ ሆነ እና ለምንድን ነው አንተ ማትሰብከው ሲባል no፣ አሁን እኔ time ኤ king maker መሆን ነው። አሁን እኔ ነገስታት የሚሆኑ በትውልዱ ላይ የሚሰሩ፣ ስለዚህ ያንን fruit ኡን እያየ እየተደሰተ ነው። ለሰው ላይታይ ይችላል፣ ለጠራው ግን ኃላፊነቱን ለሰጠው ግን እየታየ ነው ያለው። ስለዚህ ምንድን ነው እንዴት handle እናድርገው አገልግሎታችንን ከሰጪው ጋራ በተጠጋጋ ሁኔታ፣ በተቀራረበ ሁኔታ እንኑር። ስለዚህ ስለ maybe ሳሚ እንግዲህ ዘማሪ ሳሚ ብቻ ላትሆን ትችላለህ ከዚህ በኋላ ማለት ነው። የሚመጣ ጥሪ ካለ ያንንም add እያደረገ፣ አለበለዚያ ደግሞ መልኩን ሲቀይር የሚቀይርበትን ነገር እያመቻቸን እንድንሄድ በዚህ አይነት መልክ ጥሪያችን እንዴት እናስተናግድ የሚለውን ነገር ሁል ጊዜ ቀርበ ነው እየሰማ ነው ብንሄድ ጥሩ ይሆናል ብዬ እላለሁ።
Powerful.
በጣም።
Powerful። ይሄ 300 ስብከት የሚወጣው ነው።
አሜን።
ግን ፓስተር ማለት ይህንን ጥሪ ማለት በጣም ሁልጊዜ እናንተን ሳስብ እግዚአብሔርን እኛ እንግዲህ አጠገባችሁ ስላለን ስለምናይ ብዙ ከሩቅ ሆነን የምንጠይቃቸው ጥያቄዎች ይመለሱልናል፣ ሳንጠይቃችሁ ማለት ነው። አራት ልጆች ታሳድጋላችሁ። የተለያየ እድሜ ላይ ናቸው ያሉት። ፓስተር እንዳለችው 12፣ 14 church ኦችን lead ታደርጋላችሁ። በእነዚህ 14 ቸርቾች ውስጥ ምናልባት ብዙ ሙሉ ጊዜ አገልጋዮች አሉ፣ ብዙ የ full time ያልሆኑ አገልጋዮች አሉ እና ታስተምራላችሁ። Weekdays፣ weekends ታስተምራላችሁ፣ ደህንነት ታስተምራላችሁ፣ counseling ሰዎችን ትጎበኛላችሁ። እንግዲህ discuss እያደረግን ያለ ነው የሚሽነሪ ህይወት፣ የአገልጋይ ህይወት እና ቤተሰቡ በሚል ነው። ስለዚህ ይሄ ሁሉ ኃላፊነት አላችሁ። ይህንን ሁሉ ኃላፊነት በጣም successful በሆነ እንትን ነው ጎላችሁ ሁልጊዜ የምናየው በሁሉም ባካሄዳችሁ በጣም perfect የሆነ እግዚአብሔርን እኛ እግዚአብሔርን የምናመሰግንበት አካሄድ ነው የምትሄዱት እና እንዴት ነው balance የምታደርጉት?
ጭራሽ እያበባችሁ ነው።
እውነት ነው። ቤታችሁ ስንመጣ እንግዲህ እንደዚህ ነው። ቤቱ ሙሉ ነው። ሁልጊዜ የሚሰራ፣ cook የሚያደርግ፣ ምግብ የሚያበስል፣ ቤት የሚጠርግ፣ የሚያጸዳ ሰው የለም። እናንተው ናችሁ። ማለት በጣም እንዴት ነው balance ኡን የምት
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
ክርስቶስን ያልተቀበላችሁ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች አንድ ነው፣ እርሱም ኢየሱስ ነው። ሰው በልቡ አምኖ በአፉ መስክሮ ይድናል። በልባችሁ ምንድን ነው የምታምኑት? ኢየሱስ ክርስቶስ ከሙታን እንደተነሳ ነው። በልባችሁ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ብላችሁ ካመናችሁ በአፋችሁ ደግሞ የህይወቴ ጌታ፣ የኑሮዬ ጌታ፣ የዘላለም ጌታዬ ነው ካላችሁ ትድናላችሁ አለ። ሮሜ ምዕራፍ 10 ቁጥር 9ና 10 ላይ። መጽሐፋችን እንግለጥ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ እንዲሁ ሰርቷል አለም አድርጎ እንዲሁ አንብቡት። ዮሐንስ 3:16። እግዚአብሔር ይወዳችኋል። ይህንን የምታምኑ ከሆነ አሁን ያልኩትን አምናለሁ፣ ኢየሱስ ከሙታን እንደተነሳ ደግሞ የህይወቴ ጌታ ነው፣ ሰይጣን ጌታ አይደለም፣ ዓለም ጌታ አይደለም፣ ሌላው ጌታ አይደለም ካላችሁ ይህንን ጸሎት ከኔ ጋር ጸልዩ። ጌታ ሆይ ኃጢአቴን ይቅር በል፣ በደሌን ይቅር በል፣ አንተን የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ። ሕይወቴን ተረከብ። ወድሃለሁ። በኢየሱስ ስም አሜን። ተባረኩልኝ። ሰፈራችሁ ላይ፣ አካባቢያችሁ ላይ፣ የማይርቃችሁ ቦታ ላይ መጽሐፍ ቅዱስ መሰረት ያደረጉ ቤተ ክርስቲያን ሂዱ። ያስተምሯችሁ፣ ሕይወታችሁ ይለወጥ። በአቅራቢያችሁ እግዚአብሔር ፍጹም ሙላት ቤተ ክርስቲያን ካለ ሂዱ። መልእክት ሰምቼ ነው የመጣው ብላችሁ ትያዛላችሁ፣ ትለመልማላችሁ፣ ታድጋላችሁ። እግዚአብሔር ይባርካችሁ።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC.